በዩኒቨርሲቲ መግቢያ ፈተና እርማት የታዩ መጠነኛ ችግሮችን ለመፍታት እየሰራ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ አስታውቋል። ከአንድ ወር ባነሰ ጊዜ ውስጥ ታርሞ ይፋ የተደረገውን ውጤት በተመለከተ እየቀረቡ ያሉ ቅሬታዎችን እየፈቱ መሆናቸውን የኤጀንሲው ዋና ዳይሬክተር ዶክተር ዲላሞ ኦቶሬ ተናግረዋል። ባልደረባችን ለይኩን አለም ከእርማት ጋር ተያይዞ ለቅሬታ በኤጀንሲው የተገኙ ባለጉዳዮችንና የኤጀንሲውን ኃላፊ አናግሮ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ለይኩን፣ እንደምን ውለሃል? እስቲ በአንተ በኩል ያሉ መረጃዎችን ልታደርሰን ትችላለን?
አመሰግናለሁ አላዛር። እንግዲህ በዘንድሮ ዓመት የተፈተኑት የ12ኛ ክፍል የዩኒቨርሲቲ ገቢ ተማሪዎች በብዙ ምክንያቶች ሲዘገይ የቆየ ነው። የኮሮና ቫይረስ ከዚህ መካከል ተጠቃሽ ነው። ስለዚህ ከጊዜያቸው በብዙ ሁኔታ ነው ዘግይተው የተፈተኑት። ከዛም በኋላ እንግዲህ የሀገር አቀፍ ምዘናና ፈተናዎች ኤጀንሲ በአጭር ጊዜ ፈተናዎቹን አርሞ ውጤት ለመግለጽም ጥረት አድርጓል። በአንድ ወር ባለሞላ ጊዜ ውስጥ ነው ይህ ውጤት የተገለጸው። ከዛ በኋላ አሁን ዛሬ በምገኝበት በዚህም የተለያዩ ቅሬታዎች ናቸው እየቀረቡ የሚገኙት። ቅሬታዎቹን በሁለት መልኩ ማየት ይቻላል። የመጀመሪያው ተማሪዎቹ የመጣላቸው ውጤት አንዳንዱ ባዶ ወይም ዜሮ ሊባል የሚችል የተወሰኑ ውጤቶች ብቻ ተገልጸውላቸው የተወሰነው ባዶ የመጣላቸው አሉ። ከዛ ውጭ ያለው ደግሞ አብዛኞቹ እንዲሁ ያነጋገርናቸው የነገሩን ደግሞ ዝቅተኛ የሚባል ውጤት በሙሉ በትራንስክሪፕታቸውም ከዚህ በፊት የነበራቸው ውጤት ጋር በፍጹም በፍጹም የማይገናኝ ነገር ነው የተመለከትነው። በእኛም በማስረጃ ያየነው ይህንን ነው። በዚህ ምክንያት እንግዲህ ከመላ ሀገሪቱ ሊባል በሚችል ሁኔታ ከአራቱም አቅጣጫ ቅሬታቸውን ለማቅረብ በዚህ የተገኙ ሰዎችንም አነጋግረናል። ከዛም በኋላም የኤጀንሲውን ዋና ዳይሬክተር ዶክተር ዴላሞ ኦቶሬን አነጋግረናል። በዚህ ውስጥ ሁለቱም ምላሽ ያላቸውና ሊስተካከሉ የሚችሉ ናቸው። በዋናነት የመጀመሪያው በግማሹ ውጤታቸው መጥቶ ግማሹ ደግሞ ዜሮም በተለምዶ flat የምንለው ባዶ የሚመጣው ደግሞ ምክንያቱ አንዳንዶቹ በሚሞሉበት ኮድ በመሳሳቱ ምክንያት በመሆኑ ይህ ሊስተካከል የሚችል ነው። ይህንንም ለማስተካከል ፎርሞቹ እየተሰጧቸው የመጣላቸውና ያልመጣላቸው እየተለዩ እንዲስተካከል ማስተካከያዎችም እየተሰሩ መሆናቸውን ነግረውናል ዋና ዳይሬክተሩ። ከዛ ውጭ ያለው በተለይም ደግሞ ከውጤት መቀነስ ጋር የሚያዘው አሁንም ያሞላል ችግር ሊፈጠሩ የሚችሉ አሉ። ከነዛ የሚያያዙትን ግን እንደየሁኔታው፣ ምክንያቱም አንዱ ችግር በአንድ ምክንያት የሚመጣ ነው፣ ሌላው ደግሞ እንደዚሁ። ስለዚህ በየሁኔታው እንደሚመለከተው ሁሉ ለመፍታት ጥረት እንደሚደረግ ነው የተነገረው። ከዚህ ጋር ተያይዞ የሚነሳው እንግዲህ ዋናነት መጀመሪያም ሲመጡ ወደ ፈተና ክፍል ሲገቡ የ admission card ያልመጣላቸውም አሉ። ስለዚህ በዛ ጋር የሚያዙ ችግሮች አሉ። ለምሳሌ በዚህ ደረጃ የሚገለጸው 6900 አካባቢ የሚሆኑ ተማሪዎች ከመላ ሀገሪቱ የ admission card ያልመጣላቸው አሉ። ደግሞ በተቃራኒው ተደራራቢና ሁለትም ሶስትም admission card የመጣላቸው አለ። ይህ እንግዲህ በእርማቱ ላይ የተወሰነ ስህተት መፍጠሩ ተነግሯል። እነዚህ ሁሉ ተጠናክረው ነው እንግዲህ እነዚህ ሁሉ በደረጃ በደረጃ ለመፍታት ነው ኤጀንሲው ጥረት እያደረገ የሚገኙ። ይህንንም እንግዲህ በተለያዩ መልኮች ነው የሚያደርገው። የመጀመሪያው እዚህ ለሚገኙት መምጣት የሚመከር ባይሆንም ግን የሚገኙትን ፎርም በማስሞላት ስልካቸውን በመመዝገብ የሚስተካከሉ ነገሮች ካሉ በስልካቸው የሚያስታውቅ ይሆናል። ከዛ ውጭ ባለው ግን በ online system የተዘረጋ ስላለ ተማሪዎቹ በየትምህርት ቤቶቻቸው ከሚገኙበት ቦታ እያመለከቱ በትምህርት ቤት ደረጃ ሊሆን ይችላል፣ በግላቸው ሊሆን ይችላል፣ ያ መፍትሄ ሊገኝ ይችላል። ከዚህ ጋር ተያይዞ የሚነሳው ለምሳሌ አንዳንድ አወዳድረው የሚቀጥሩ እንደ ጳውሎስና እንደ አስቱ የሚባለው ሌሎችም እንደዚሁ ቀድመው አወዳድረው የሚቀበሉ የትምህርት ተቋማት አሉና ተማሪዎቹ ጊዜ ያልፍባቸዋል የሚለውም ይነሳል። እዚህ ላይ ቅድሚያ የሚሰጣቸው እነሱን በማድረግ እየተሰራ ምክንያቱም ለምሳሌ ውጤታቸው 500 አካባቢ የሚሆን ሆኖ ግን አንዱ ውጤት ያልመጣላቸው ባዮሎጂ፣ አማርኛ ወይም ሌላ ነገር ያልመጣላቸው ከትምህርት አይነቶቹ አንዱ ያልመጣላቸው እነሱን ቀድሞ የማየት ምክንያቱም ያ ነገር እንዳያልፋቸው የማድረግ፣ ከዛ ውጭ ባለው ግን ቀንና ሌት ሰርቶ የማስተካከል ነገር እየተሰራ መሆኑን ኤጀንሲው አስታውቋል። በዚህ ደረጃ እንግዲህ ተማሪዎችም እዚህ ከመምጣት ይልቅ በየቤታቸው ሆነው መልሱን ሊያገኙ ይችላሉ። ባሉበትም በኦንላይን ሊከታተሉ ይችላሉ። በየትምህርት ተቋሞቻቸውም በዚህ መልኩ እንጂ እዚህ በመምጣት ለኮሮናም የመጋለጥ ነገር አለ። አዲስ አበባም ውስጥ ያለው የወጭም ጉዳይ ስላለ እዚህም ባይመጡም የማስተካከል ነገር አለ። ከተስተካከለም በኋላ በስልካቸው ይነገራል የሚል ነገር አግኝተናል። ያለው መረጃ ይህን ይመስላል። አላዛር።
ለይኩን አለም ስላደረስከን መረጃ ከልብ እናመሰግናለን።